ዱንያ ወደ ቀጣዩ ዓለም የምታደርሰን የመሸጋገሪያ ድልድይ ናት። ከእናቶቻችን ማህፀን ከተላቀቅንበት ወቅት አንስቶ በስትንፋሳችን እርምጃ እንጓዝባታለን። ዱንያ የመሸጋገሪያ መንገዳችን ቅያሶቿ ብዙ ናቸው። ከእነዚህ ቅያሶች መካከል ቀናውን አቅጣጫ የሚጠቁመው አንዱ ብቻ ነው። ለአንድ መንገደኛ የመዳረሻ ኮምፓስ እንደማግኘት እድለኝነት የለም። ከመዳረሻው በፊት ጠቋሚ ማግኘት ይኖርበታል። ያ ጠቋሚ እስትንፋሳችን መሪ፣ የጉዟችን ማሾ፣ የመንገዳችን አቅላይ፣ የብርታታችን ሰበብ ቁርአን፣ ቁርአን፣ ቁርአን የቀናው ጎዳና መመሪያችን።
كتاب الله، كتاب الله، كتاب الله، كتاب الله.
إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا. ይህ ቁርአን ወደዛች እርሷ ቀጥተኛ ወደ ሆነችዋ ይመራል። ምእምናንንም እነዚያን በጎ ስራዎችን የሚሰሩትን ታላቅ ምንዳ እንዳላቸው ያበስራል።
أعوذ بالله من الشيطان الرجيم. وإذا قيل لهم لا تفسدوا في الأرض قالوا إنما نحن مصلحون. ألا إنهم هم المفسدون ولكن لا يشعرون. وإذا قيل لهم آمنوا كما آمن الناس قالوا أنؤمن كما آمن السفهاء ألا إنهم هم السفهاء ولكن لا يعلمون.
أعوذ بالله من الشيطان الرجيم. وإذا قيل لهم لا تفسدوا في الأرض، በምድር ውስጥ አታበላሹ የተባሉ ጊዜ قالوا إنما نحن مصلحون፣ እኛ አሳማሪዎች ብቻ ነን ይላሉ። አጥፊነት የለብንም። አላ ንቁ፣ ኢነሁም ሁሙል ሙፍሲዱን፣ እነሱ ራሳቸው ናቸው አጥፊዎች። ወላኪን ላ የሽዑሩን፣ ነገር ግን አያውቁም እንጂ ይላል። ስለ ሙናፊቆች ነው እየተናገረ ያለው። በሽታ አለባቸው ብሎናል ባለፈው አንቀጽ። ፊ ቁሉብሂም መረዱን ፈዛደሁም ላሁ መረዳ፣ በልቦናዎቻቸው ውስጥ የንፍቅና የጥርጣሬ የአወላዋይነት በሽታ አለባቸው፣ አላህም በዚያው ላይ ጨመረባቸው ይላል። እንግዲህ በዚህ ባህሪያቸው ጥፋትን ሲፈጽሙ ያዩ ምእመን ወገኖቻቸው ምን ነው ጥፋትን መረጣችሁ? እረ አታበላሹ፣ አገር አታጥፉ፣ لا تفسدوا في الأرض ብለው ምክር ሲሰጧቸው አላበላሸንም ሳይሆን የሚሉት እንዲያውም ምድር የምትለማው እኛ በምንሰራው ስራ ነው፣ እኛ ነን አሳማሪዎች። إنما نحن مصلحون፣ እኛ በጎ ሰሪዎች ነን እንጂ አጥፊዎች አይደለንም ይላሉ። ያ ክፉ ስራቸውና ጥመታቸው በጎ መስሎ ስለታያቸው ማለት ነው።
ድሮም ጠማማ ጠማማ ነኝ ብሎ አያውቅም። ልክ ነኝ ብሎ ነው የሚያስበው። እኔ በምሰራው ነገር ነው አገር የሚስተካከለው ምድር የምትስተካከለው ብሎም ነው የሚያምነው ማለት ነው። ስለዚህ እኛ እናንተ ሙእሚኖች የምታጠፉትን ነገር እያረምን ነው እንደማለት ነው መልስ የሚሰጡት። ይሄንን ማዕና ሱረቱ ኒሳ ላይ የበለጠ ይገልጸዋል። ألم تر إلى الذين يزعمون أنهم آمنوا بما أنزل إليك وما أنزل من قبلك يريدون أن يتحاكموا إلى الجبت والطاغوت። በአንተና ከአንተ በፊት በነበሩት ነቢዮች ላይ የወረደውን አምነናል የሚሉ ሰዎችን አላየሃቸውም ወይ? በአፋቸው አምነናል ይላሉ። እዚህም ሱራ ላይ ومن الناس من يقول آمنا بالله እንደሚለው ማለት ነው። ነገር ግን ዳኝነትና ፍትህን ማግኘት የሚፈልጉት ከአላህ ኪታብ ሳይሆን ከጅብትና ከጣዖት ነው። يريدون أن يتحاكموا إلى الجبت፣ ወደ ድግምትና ወደ ጣዖት መዳኘትን ይሻሉ። ከዚያ በኋላ ምን ነው ይሄን ታረጋላችሁ፣ ይሄ ጥፋት አይደለም ወይ ሲባሉ إن أردنا إلا إحسانا وتوفيقا፣ በጎ መስራትና ማስማማትን ነው የሻነው። ኢሕሳን ማለት እኮ በኢስላም ታዕሪፍ መሰረት የኢማን ትልቁ ደረጃ ነው። الإحسان أن تعبد الله كأنك تراه ነው አይደለም? እኛ እንዲያውም ተራ የኢማን ማዕረግ ሳይሆን ኢሕሳን ላይ ነው ያለ ነው ይላል። ተውፊቅ ነው የሻነው። ተውፊቅ ማለት ደግሞ በምእምናንና በሌሎች መካከል ያለውን ግጭት የእኛ አይነት ለዘብተኛ አስተሳሰብ ያለው ጣልቃ ገብቶ ካላስማማና ካላቀራረበ በስተቀር መች ይሆናል? ኢስላሕ እኮ እያደረግን ነው። ከእነሱም ጋር አዎ እንገናኛለን፣ ግን ለበጎ ነገር ነው። ከእናንተም ጋር ያው ታውን አላችሁ፣ እንጾማለን፣ እንሰግዳለን። ምኑ ነው የጠፋው? የት ላይ ነው የተበላሸው? ብለው ይሞግታሉ ማለት ነው። ይህችን አያ بعض الصحابة منهم ሰልማን አልፋሪሲ የዚች አያ ባለቤቶች አልመጡም ይላሉ። በመዲና የነበሩት ሙናፊቆች እንዲደፍረው ጥፋታቸውን በጎ ነው ጥሩ አደረግን አበጀን አይሉም ነበር። ግን ወደፊት ይመጣሉ ጥፋትን ልማት ነው ብለው የሚሟገቱ ብለው የተናገሩበት ሪዋያ አለ። ይሄ አሁን ሐቃኢቅ ነው። ይሄ በተጨባጭ የሚስተዋል ነገር ነው። ሙፍሲዶቹ باسم الإسلام ነው የሚናገሩት። በዲን አልኢስላም ስም በሱና ስም እንዲሁ ለዲን ተቆርቋሪዎች እንደሆኑ አድርገው ግን ዲንን ነው የሚያፈርሱት። ይኸው عن سلمان الفارسي رضي الله عنه قال لم يجئ أهل هذه الآية بعد። የዚች አያማ ባለቤቶች እኮ ገና አልመጡም ወደፊት የሚመጡ ናቸው ይላሉ። ማለት የበለጠ ጎልቶ የሚታይባቸው ይመጣሉ ማለት እንጂ መዲና ላይ ይህን ባህሪ ያላቸው የሉም ማለት አይደለም። መዲና ላይ ያሉትም ጥፋታቸው ሲነገራቸው አይ እኛ እኮ ክፉ አልሻንበትም፣ አንዳንዴም እንደው እየቀለድን እኮ ነው፣ ኢነማ ኩና ነኹዱ ወነልዓብ ይሉ ነበር። እንዲሁ መቼም ሰው ወሬ ሲዘባርቅና የታች ላዩን ሲያወራ የምላስ ወለምታ አይቀርምና ነው እንጂ ወላሂ ሙእሚኖች ነን እያሉ ይናገራሉ። እብኑ ጀሪር ረሒመሁላህ ይችን የሰልማን አልፋሪሲን ንግግር አንስተው ሲያበቁ ምን ይላሉ? يحتمل أن سلمان أراد بهذا أن الذين يأتون بهذه الصفة أعظم فسادا من الذين كانوا في زمان النبي صلى الله عليه وسلم። ይህንን ባህሪ ተላብሰው የሚመጡት የወደፊቶች ምናፍቃን በነቢዩ ዘመን ከነበሩት ምናፍቃን የበለጠ አጥፊዎች ናቸው። የዲን ሰዎችን ጭንብል ለብሰው ይመጣል። ሷሊሖችን መስለው አያና ሐዲስ እያጣቀሱ ሱብሓነላህ። እንዲህ አይነት ሙናፊቆችም አሉ። ግን ለአፍራሽ ተልኮ ይጠቀሙታል። لهدم معالم الدين لا أنه عنى أنه لم يمض ممن تلك صفته أحد። ይህም ባህሪ የተላበሰ አላለፈም ማለታቸው አይደለም። ሰልማን የባሰው ይመጣል ማለታቸው ነው እንጂ አሉ። የኒፋቅ ሰዎች እንግዲህ አጥፊዎች ናቸው። ጥፋት ሲባል ምድር ላይ አይነቱ ብዙ ነው። ለራስ ወንጀል መስራትም ጥፋት ነው፣ ፈሳድ ነው የሚባለው ማዕሲያው ራሱ። በዚህ የፈሰሩ የሰለፍ ሊቃውንቶች አሉ። አልማዕስየቱ ሁወ አልፈሳድ፣ ማዕስያ ወይም ደግሞ ማንኛውም ወንጀል ፈሳድ ማለት እሱ ነው የታሰበበት ይላሉ። ከዚህ ይነሳል ማለት ነው። ከዚያም አልፎ ፈሳዱ ወደ ኢፍሳድ ይሸጋገራል።
ለራስ ተበላሽተው ሲያበቁ አገርን ወደ ማጥፋት። ይሄ ደግሞ ዲንን እያጠባበቁ የሚያስቸግሩ ሰዎችን እንትን ለማለት እንጂ እኛ ከዲኑ ጋር ጸብ ኑሮን አይደለም። ይሄ እንደውም እኛ የምንሰራው ኢስላህ ነው። كل جبار كل عنيد በየጊዜው የሚመጣው ወሰን ያለፈ ግፈኛ ሁሉ ኢስላህ ብሎ ነው የሚጠራው የሚሰራውን ስራ ማለት ነው። إنما نحن مصلحون ይህን ሁሉ ያካትታል። وقال أبو العالية لا تعصوا في الأرض وكان فسادهم ذلك معصية الله ራሳችሁ ወንጀል አትስሩ ማለት ነው። لأنه من عصى الله في الأرض أو أمر بمعصية الله فقد أفسد ለራሱ ወንጀል ሰራም ሌሎች ሰዎች እንዲሰሩ ወንጀልን እንዲዳፈሩ ሕሽማን ወይ ደግሞ አላህን መፍራትን እንዲተው ማድረግም ኢፍሳድ ነው፣ ሁሉንም ያካትታል ነው። አላህ ስብሓነ ወተዓላ መልስ ሰጠ። እነሱ ሙስሊሕ ነን አሉ አይደለም። እንዲያውም ሙስሊሕ ነን ሲሉ ከእኛ በስተቀር ሙስሊሕ የለም የሚል መልእክት ባዘለ አገላለጽ ነው የገለጹት። አዳት አልሐስር አለበት። ኢነማ ነሕኑ ሙስሊሑን ማለታቸው እኛ ከኛ ውጪ ጥሩ የሚሰራ ከቶም የለ፣ ሌላውም ሀገር እያበላሸ አይደለ ነው የሚሉት። በዚያው አገላለጽ መልስ ሰጣቸው። ምን አለ? አላ ኢነሁም ሁሙል ሙፍሲዱን፣ ንቁ፣ እነሱ ራሳቸው ናቸው አጥፊዎች እንጂ ሌላም አጥፊ የለ። ማን ነው ታዲያ? ሰሓቦች ናቸው እንዴ ሙፍሲዶቹ? እናንተ እንጂ ብሎ ምላሽ ሰጠ ማለት ነው። ግን ሙፍሲዶችም ቢሆኑ ሙፍሲድነታቸውን አይረዱትም። ቢረዱትማ ዞር ብለው ራሳቸውን ገምግመው ኧረ ይሄ ጥፋት እስከ መቼ ነው፣ አላህ ቢቆጣብን የት እንገባለን ብለው ይተውብቱ ነበር። አይደለም፣ አያውቁትም። ወላኪን ላ የሽዑሩን ይላል። ላ የሽዑሩን ማለት ላ ያዕለሙን ማለት ነው። ግን ዓሊመና ሸዑረ የሚለው ቃል ሁለቱም እውቀትን ያመልክቱ እንጂ ሸዑረ የሚለው ስሜትንም ጭምር ይገልጻል። ሽዑር የላቸውም ማለት በድን ሁነዋል ነው። ተበለደት አሓሲሱ፣ በዚህ ደረጃ የደረቁ ምናፍቃን ናቸው ማለት ነው። ትልቁ ፈሳዳቸው ደግሞ ከአላህ ጠላቶች ጋራ ግንባር ፈጥረው በምእመናን ላይ ማደማቸው ነው። Double face ናቸው። ሙእሚን ዘንድ ሲመጡ የኢማን ባህሪን ያንጸባርቃሉ። አላህ እስልምናን ሰጥቶን ይሄን ዲናችን በቃ ምላሳቸው ኸይር ይናገራል። ወደ ካፊሮቹ ሲሄዱ ደግሞ ሌላ ባህሪ አላቸው። ከነሱ ጋራም ደግሞ ሌላ መልክ ያሳያሉ ማለት ነው። ያንን የበለጠ በሚቀጥሉት አያዎች ይገልጻል። ألا إنهم هم المفسدون ولكن لا يشعرون። نعم። وإذا لقوا الذي وإذا قيل لهم آمنوا كما آمن الناس ሰዎች እንዳመኑት አርጋችሁ እመኑ ተብለው ሲጠየቁ ደግሞ قالوا ይላሉ أنؤمن كما آمن السفهاء ቂሎቹ ጅላጅሎቹ እንዳመኑት ነው እንደኛ የምናምነው ይላሉ። ألا إنهم هم السفهاء ንቁ፣ እነሱ ራሳቸው ናቸው ጅሎቹ። ولكن لا يعلمون ነገር ግን ጅልነታቸውን አያውቁም። ይሄ ነው ችግራቸው ይላል። እመኑ ሲባሉ አምነናል ብለዋል። ومن الناس من يقول آمنا بالله ብሎ እንደገለጸው ማለት ነው። ነገር ግን እነሱ ያመኑት ኢስላም እውነት እንዳልሆነ አኺራ ሐቅ እንዳልሆነና ግን እነኚህ ሰዎች እያየሉ ስለመጡ ገብተን እነሱን መስለን ከውስጥ መጉዳት ነው። የወትሮ ጠላት ወዳጆቻችንን እነሱ ካፊሮች የሚሏቸውንም ወዳጅነታችንን እንጠብቃለን፣ ብልጥነት ነው የሚያዋጣው ይላሉ። ከእነሱ ጋር ወጅህ ይፈጥራሉ። እዚህ ደግሞ ሙእሚኖች መካከል አማኝ ነን ብለው ይገባሉ። ይሄ ሙእሚኖች ካመኑት እምነት ጋር ፍጹም የተለያየ ነው። እምነት ነው ለእነሱ። አዎ ያው እኮ ከእምነት ነፃ የሆነ ሰው የለም። አላምንም እምነት የለኝም ቢልም እምነት የለኝም የሚል እምነት አለው እንጂ ከእምነት ነፃ የሆነ ሰው የለም። የሆነ ነገር ያምናል ሐቀን ካነ አው ባጢላ። ግን ያ የሚያምኑትን ነገር እኛ እኮ አምነናል ይላሉ። አይ እናንተ እንዳመናችሁት አይነት ሳይሆን ሌሎች ሰዎች እንዳመናችሁ አርጋችሁ እመኑ፣ ሌሎች ሰዎች እንዳመኑት አርጋችሁ አላቸው። እንደ ሰሓቦቹ ማለት ነው።
ስለ ኩፋሮችም ሲናገር እዚሁ ሱራ ላይ እናገኘዋለን። ፈኢን አመኑ ቢምስሊ ማ አመንቱም ብሂ ፈቀድ ኢህተደው ይላል። እናንተ ባመናችሁበት አምሳያ ካመኑ መንገድ ይዘዋል። ምክንያቱም ይሁዶቹም አምነናል ይላሉ፣ ነሳራዎችም አምነናል ይላሉ። ያመኑት ግን ሌላ አላህ የፈለገውን አይነት እምነት አይደለም። ከዚህኛው እምነት ጋር ተመሳሳይ የሆነ ጥብቀ አልአስል ከማ ጃአ ዐኒላህ በዛ መልኩ ካመኑ ብቻ አማኝ የሚባሉት። ስለዚህ ሰዎች እንዳመኑት እመኑ አላቸው። ምንድነው? በአላህ አምነዋል፣ በመላኢካዎች አምነዋል፣ በመጨረሻው ቀን አምነዋል፣ ባዕስን አምነዋል። ለዚያም ነገር ተግተው እየሰሩ ነው ያሉት ሙእሚኖቹ። እናንተ ግን በምላሳችሁ የምትናገሩት ሌላ፣ በተግባራችሁ የምታሳዩት ሌላ፣ በልባችሁ ያመቃችሁት ደግሞ ሌላ፣ ምናችሁም አልተመሳሰለምና እንደ ሙእሚኖች እመኑ አሏቸው። ይህንን ሙእሚኖች ሲሏቸው ዘመዶቻቸው፣ ወገኖቻቸው፣ የሚቀርቧቸው ሰዎች ነሲሐ ሲሰጧቸው እኛ ምናችን ሞኝ ነው ከጅሎች ጋር የምንሰለፈው ይላል። አኑእሚኑ ከማ አመነ ሱፈሃ የሲፉነ አስሓበ ሙሐመድ ሰለላሁ ዐለይሂ ወሰለም ቢሱፈሃ። የነቢዩን ባልደረቦች ነው እንግዲህ ጅሎች ብለው የገለጿቸው ማለት ነው። ጅልነታቸው ደግሞ ምንድነው? በእነሱ አስተሳሰብ ማለት ነው። ሙሉ ለሙሉ ጥቅልል ብለው ገብተው ገንዘባቸውን፣ ህይወታቸውን ያለ የሌላቸውን ለእስልምና ሰጥተዋል። እኛስ እንደዚህ አናረግም። እንዲያው ጠበቅ ያለ ነገር እንኳ ቢመጣ የሆነች ነገር ጣል አድርገን አደጋ እንዳይደርስብን አብረን ተመሳስለን መኖር ነው እንጂ ሁለንተናችንንማ እንዴት እንሰጣለን ይላሉ አለ። የት ነው ይህን የሚሉት? ለብቻቸው። ሙእሚኖች ጋር ሲመጡማ እየማሉ ነው። ኢዛ ለቁ ለዚነ አመኑ ቃሉ አመና ነው የሚሉት፣ አምነናል ነው የሚሉት። ልክ እንደናንተው ነው ያመኑ ይላሉ። ለብቻቸው ደግሞ የሚያድሙበት ቦታ ስላላቸው እዚያ እነዚህ ጅሎች አሁንስ እንደነሱ እንድናምን ይፈልጋሉ እንዴ ይላል። አናምንም እንደነሱ። ይሄን ብልጠትና ጮሌነት አድርገው ይዘውታል ሙናፊቆቹ። አላህ ስብሓነሁ ወተዓላ ይሄ ብልጠት ሳይሆን ጅልነት ነው አላቸው። አላ ኢነሁም ሁሙ ሱፈሃ። ሰፊህ ማለት ምንድን ነው? ደዒፉ ራእይ ማለት ነው። አስተሳሰቡ ደካማ የሆነ ለራሱ እንኳን የሚበጀውን የማያውቅ ማለት ነው። እነዚህ ደግሞ የሚበጃቸውን አላወቁም። አታላይነት የሚበጃቸው መስሏቸው ነው ይሄንን ያሉት። ስለዚህ ሰፊዎች ናቸው። ሰፊዎች ደግሞ ከነሱ ውጭ ያለን ሰው ሰፊህ ብሎ መግለጽ የተለመደ ባህሪ ነው። ነቢዩላህ ሹዓይብን ነው ማለት ነው። ኢና ለነራከ ፊ ሰፋሀቲን አሉት። እንደው እኮ እየተጃጃልክ ነው የምናየህ፣ ሞኝነት ውስጥ ነው ያለው አሉ። ቃለ ያ ቀውሚ ለይሰ ቢ ሰፋሃ፣ ኧረ እኔ ሞኝነት የለብኝም ሲያልፍም አይነካኝ አሏቸው እሳቸው። ስለዚህ ሰፊህ ማን ነው? መስለሓውን ያላወቀ ነውና ሁሙ ሱፈሃ አሰፋሃቱ ሙንሐሲረቱን ፊህም፣ ሞኝነት በእነሱ ላይ ነው ጎጆዋን የጣለችውና ተካታ የተቀመጠችው ይላል። ወላኪን ላ ያዕለሙን፣ ነገር ግን አያውቁም። ሚን ተማሚ ጀህልህም ወሰፋሂህም አነሁም የጅሀሉነ ሰፋሃሁም፣ ድንቁርናቸው ጥግ የደረሰ መሆኑን የሚገልጸው ሰፊህነታቸውንም። መቼ ነው ሰፊህ ሰፊህ መሆኑን አውቆ የሚያውቁ? ድሮም እኮ እንደዚህ ነው። ይሄ ነው ባህሪያቸው ይላል።
وإذا لقوا الذين آمنوا قالوا آمنا وإذا خلوا إلى شياطينهم قالوا إنا معكم إنما نحن مستهزئون. الله يستهزئ بهم ويمدهم في طغيانهم يعمهون. أولئك الذين اشتروا الضلالة بالهدى فما ربحت تجارتهم وما كانوا مهتدين.
ወኢዛ ለቁ ለዚነ አመኑ፣ እነዛን ያመኑትን ሰዎች የተገናኙ ጊዜ ቃሉ አመና፣ እኛ እኮ አምነናል ይላሉ። ወኢዛ ኸለው ኢላ ሸያጢንህም፣ ወደ ሰይጣኖቻቸው በተገለሉ ጊዜ ደግሞ ቃሉ ኢና ማዕኩም፣ እኛ ከእናንተ ጋር ነን ይሏቸዋል። ኢነማ ነሕኑ ሙስተህዚኡን፣ እኛ ተሳላቂዎች ብቻ ነን ይላሉ። ኢነማ ነሕኑ ሙስሊሑን ባሉበት አንደበታቸው አላሁ የስተህዚኡ ቢህም፣ አላህም ይሳለቅባቸዋል። ወየሙድሁም ፊ ጡግያኒህም፣ በወሰን ኃላፊነታቸው ውስጥም ጊዜን ያራዝምላቸዋል። يعمهون እየተደናበሩ ይኖሩ ዘንድ አለ። እንግዲህ ያው የሙናፊቅ ዋነኛ ባህሪው ምንድን ነው? እንደ እስስት ካየው ሰው ጋር መስሎ መኖር ነው። ወደ ሙእሚኑ የመጣ ጊዜ የኢማን ንግግሮችን ይናገራል። አማኝ እንደሆነ አቀማማጩ እንዲያምነው ለማድረግ ጥረት ያደርጋል። ራሱ እንደሚጠረጠር ይሰማዋል ማለት ነው። አማኝ የሆነ ሰው 10 ጊዜ አማኝ ነኝ እኮ ማለት አያስፈልገውም። ግን አማኞች ዘንድ ተጠርጣሪ መሆኑ ስለሚሰማው ደጋግሞ እኛ እኮ አማኞች ነን፣ እኛ አማኞቹ እንዲህ አድርገን እያለ በተደጋጋሚ ይህን ይናገራል ማለት ነው። ከዚህ ንግግሩ ጀርባ የሚያስበው ምንድን ነው? ሙእሚኖችን መሸወድና ማታለል ነው። ዩኻዲዑን አላህ ወለዚነ አመኑ እንዳለው ይመኑን፣ አማኝ ናቸው ይበሉን። አማኝ ናቸው ብሎ ሲያምኑ ምስጢራቸውን ያካፍሉናል። ያኔ ደግሞ ለእነኛ ወዳጆቻችን ሹክ እንላለን። ምን አለ እንዲያምኑን ብናረግ ብለው የተቻላቸውን ያህል ሙእሚን ለመምሰል ይታገላሉ። ሸያጢኖች አሏቸው። እነሱ ጋር ደግሞ የሚቀመጡበት የኸልዋ ሰዓት አለ፣ ገለል የሚሉበት ሪፖርት የሚያቀርቡበት እንበለው። ከነዚያ ሸያጢኖች ጋር ገለል ያሉ ጊዜ وإذا خلوا إلى شياطينهم قالوا إنا معكم፣ እነዚህ ምእመናን ጋራ ስንሰግድ ስንጾም ጎንበስ ቀና ስንል ያያችሁን ጊዜ ልባችን የከዳችሁ መስሏችሁ እንደሆነ አይደለም ነገሩ፣ እኛ እስካሁን ድረስ ከእናንተው ጋር ነን ይሉና እነሱም ዘንድ ደግሞ ምለው ይገጽታሉ። እዛም አይታመኑ፣ ምክንያቱም ሶፍ ላይ ታይተዋል። ከሁለቱም የወጡ ናቸው። እኛ ከእናንተ ጋር ነን ሲሉ አሃ ከእኛ ጋር ብትሆኑማ መች ትሰግዱ ነበር፣ መች ትጾሙ ነበር ሲሏቸው፣ አይ ጎንበስ ቀናው እኮ ለመሳለቅ ያህል ብቻ ነው፣ የሸወዳቸው እኮ ነው። إنما نحن مستهزئون ይላሉ። ሱብሓነላህ። ማን ናቸው ሸያጢኖቹ? የሁዶች ናቸው። ሱናዑ ኒፋቅ ሁልጊዜም እነሱ ናቸው። የዛሬ ሙናፊቆችም ምክራቸው ከይሁዳ ጋር ነው። ምንም የተለወጠ ነገር የለም። ሱብሓነላህ። የይሁዳ ስሪቶች ናቸው። አድማቸው፣ ምክራቸው፣ ውይይታቸው፣ ፕላናቸው ከይሁዳ ጋር ነው። እዚህ ሲመጣ ግን ቢስሚላህ ራህማን ራሒም ብሎ ቁርአን እያነበበ ሊሰብክ ይችላል። ወይም ሸያጢን ያላቸው የራሳቸው መሪዎች አሉ። የሙናፊቅ ቡድን ነው አይደለም፣ በድብቅ የሚንቀሳቀስ في المجتمع الإسلامي እንደ ብጉንጅ በጤናማው የሰውነት አካል ላይ የበቀለ አንድ ባዕድ አካል ናቸው። ስለዚህ ሩአሳዎቻቸው ዘንድ ሲሄዱ እኛ አሁንም ከእናንተ ጋር ነን ይላሉ። ግን የመጀመሪያው ነው የተሻለ የሚሆነው፣ ምክንያቱም ኸልዋ አያስፈልጋቸውም። ኢና ማዕኩም ማለትም አያስፈልጋቸው። ሙናፊቅ ከሆነ ይተዋወቃል። አውቀውም ነው የተደበቁት። አብዱላህ ብን ኡበይ እኮ ከውስጥ ገብተን እንዋጋ ብሎ ጓደኞችን አማክሮ ነው የገባው። እርስ በርሳቸው ይተዋወቃሉ። ወይም ደግሞ እርስ በርሳቸውም ከመካከላቸው በትክክል የሚተቡታል። አያ ሲመጣ ሐዲስ ሲመጣ ድብቅነታቸውን ሲያጋለጥ ንፍቅናቸውን ያጋለጥ በጣም ይጨነቃሉ። አያ በወረደ ቁጥር وإذا نزلت سورة نظر بعضهم إلى بعض هل يراكم من أحد ثم انصرفوا صرف الله قلوبهم እንደሚለው ማለት ነው። እና የሚያምኑ ስላሉ የቱን ያህል ሰው ነው የከዳን ብለው ይገመግማሉ ማለት ነው። ገለል ብለው አንተስ እንደው ጠጋ ጠጋ ብለሃል አመንክ መሰል የእኛ ነህ ብለን ነበር ብለው ሲጠይቁት አይ إنا معكم፣ አይ ምንም የተቀየረ አቋም የለም ከእናንተው ጋር ነን። ታዲያ አዘውትረህ ትሰግዳለህ። አንዳንድ ጊዜ ሰው በሚያይህ ጊዜ ብቻ ነበር መግባት ያለብን፣ ማታም ተገኝተሃል ተብሎ አይ إنما نحن مستهزئون ይላል። استهزاء ማለት በሰው ማፌዝ ማለት ነው። ሸያጢን የተባሉት የጅን ሸይጣኖች ሳይሆኑ የሰው ሸይጣኖች ናቸው አሉ ደግሞ እነሱ። قال الله تبارك وتعالى وكذلك جعلنا لكل نبي عدوا شياطين الإنس والجن፣ የጅንና የሰው ሰይጣኖችን يوحي بعضهم إلى بعض زخرف القول፣ ከፊሎቹ ለከፊሎች የተዥጎደጎደ ቃላትን ሹክ ይላሉ፣ غرورا ለማታለል። وفي مسند الإمام أحمد عن النبي صلى الله عليه وسلم قال تعوذوا بالله من شياطين الإنس والجن፣ ከሰውም ከጅንም ሸይጣኖች አላህን ጠብቀን በሉት። አቡ ዘር فقلت يا رسول الله وللإنس شياطين፣ ሰውም ሸይጣን አለው እንዴ? አዎ። قال نعم ይላል። إنما نحن مستهزئون بأصحاب محمد፣ አምነናል እያልን እየሸወድናቸው ነው ሲሉ፣ አይ እነሱንማ መሸወድ አትችሉም። ባለፈው መልስም ሰጥቷል። يخادعون الله والذين آمنوا وما يخدعون إلا أنفسهم ብሏል። ያታለሉ ያሉት ራሳቸውን ነው፣ አልተነቃ መስሏቸው። ስለዚህ ምን አለ? الله يستهزئ بهم፣ አላህ ይሳለቅባቸዋል፣ የእጃቸውን ይሰጣቸዋል፣ ዋጋቸውን ሳያስቡት። አላህ እንግዲህ እዚህ ዱንያ ላይ እንዲህ እያታለሉ ሲኖሩ ምቾት ይሰጣቸዋል። የፈለጉ ይበላሉ፣ ይጠጣሉ፣ ተምኪን ያገኛሉ። ያ የሚሰሩትም ነገር በገሃድ አይታወቅባቸውም፣ እንደው በሲፋታቸው ቢታወቅም። ስለዚህ ያመለጡ ይመስላቸዋል። ነገር ግን ወጥመድ ተደቅኖላቸዋል። የምታድነውን እንስሳ መረብ ትዘረጋለታለህ፣ እዛ ላይ የሚበላው ነገር ጣል ታደርግለታለህ። ያችን የምትበላዋን ብቻ ነው እሱ የሚያየው እንጂ ጠልፎ የሚያስቀረውን ወጥመድ አያውቀውም። አላህ ስብሓነሁ ወተዓላም ለነሱ ቅጣትን አዘጋጅቶላቸዋል ካልሞቱ በስተቀር የማይታየውን። لذلك قال الله تبارك وتعالى يوم يقول المنافقون والمنافقات للذين آمنوا انظرونا نقتبس من نوركم። የቅያማ ዕለት መናፍቃን ከሙእሚኖች ጋር ይነሳሉ፣ አብረውም ይሰለፋሉ። عرصات القيامة ላይ ለሙእሚኖች ሲራጥን የሚሻገሩበት ችቦ ተለኩሶ ሲሰጣቸው ለእነሱም ይታደላል። ይህ አሁን እንግዲህ استهزاء ነው፣ አላህ እየተሳለቀባቸው ነው። እንደ እናንተም ሰግዳችኋል፣ ጡማችኋል፣ እንኩ ብርሃን ይባላሉ። ያን ጊዜም ምን ያስባሉ? አሁንም አለፍናት ማለት ነው በጮሌነት ይላሉ። ወየሕሰቡነ አነሁም ዐላ ሸይእ እንደሚለው አላህ እየማሉ ለአላህ ምለው እኮ ነው። አላህንም አታለን ይላሉ። አላ ኢነሁም ሁሙል ካዚቡን። ከዛ በኋላ ሲራጥ መሃል ላይ ሲደርሱ ብርሃኑ ይከስማል። የእነሱ ይከስምና ሙእሚኖቹ ግን እስከ ወዲያው ድረስ እያበራላቸው ይሄዳሉ። መብራት ሲጠፋባቸው እየተደነባበሩ انظرونا نقتبس من نوركم፣ እስቲ ቆም ብላችሁ ጠብቁን ከእናንተ ብርሃን ላይ እንለኩስ ይላል። قيل ارجعوا وراءكم فالتمسوا نورا፣ እስቲ ወደ ኋላ መለስ በሉና እዛው ቅድሙ ቦታ ላይ ብርሃን ችቦ ለኩሳችሁ ነው ይባላል። ወዴት? ወደ ዱንያ ከተሳካ። فضرب بينهم بسور፣ ግርዶሽ ይደረጋል። له باب باطنه فيه الرحمة وظاهره من قبله العذاب። ይሄ ግርዶሽ ከውስጥ በኩል ሙእሚኖች ካሉበት አቅጣጫ ራሕመት ያለው በሩ፣ ከምናፍቃን በኩል ያለው ደግሞ ቅጣት ያለው ይደረጋል። ወደ ጀሃነም ተምዘግዝገው ይወርዳሉ። ሲወርዱ ደግሞ ታችኛው አዘቅት ነው የሚወርዱት። إن المنافقين في الدرك الأسفل من النار። ይሄ ነው የአላህ استهزاء ብለው ነው የፈሰሩት ማለት ነው። الله يستهزئ بهم يوم القيامة ማለት ነው። ሁሉንም ካፊሮች ነው ደግሞ እዚህ ዱንያ ላይ ራሱ ምቾቱ፣ ጤናው፣ ድሎቱ የሚደረግላቸው የተወደዱ መስሏቸው እንዲቀጥሉ ነው። በቃ እምቢ ብላችኋል አይደል? ብሉ፣ ጠጡ፣ متاع قليل ثم مأواهم جهنم ይላቸዋል። ولا يحسبن الذين كفروا أنما نملي لهم خير لأنفسهم አለ። እነዚያ የካዱ ሰዎች የምናራዝምላቸው ጊዜ የምንሰጣቸው ድሎት ለእነሱ ለነፍሶቻቸው የሚበጅ እንዳይመስላቸው። إنما نملي لهم ليزدادوا إثما ولهم عذاب مهين። ይሄ ነው የምናራዝምላቸው ወንጀል እንዲጨምሩ ነው ይላል። سخرية الله عز وجل للمنافقين መልኩ ይሄ ነው ማለት ነው። الله يستهزئ بهم ويمدهم في طغيانهم يعمهون أولئك الذين اشتروا الضلالة፣ እነዚያ ሰዎች ጥመትን የሸመቱ ናቸው። ቢልሁዳ በቀናው መንገድ ፋንታ፣ ፈማ ረቢሐት ቲጃረቱሁም ንግዳቸው ትርፋማ አልሆነችም። ወማ ካኑ ሙህተዲን ቀና መንገድን የሚከተሉም አልሆኑም ይላል።
ጊዜ ሰጥቷቸው ሲያራዝምላቸው እስትህዛእ እያደረገባቸው ነው። እነሱ ደግሞ ጥሩ ነገርን እንደሰሩ ይናገራሉ፣ ያምናሉ። ጥሩ ነገርማ አላህ ያመጣላቸው ነበር። ሁዳው ልባቸው ታውሮ እውነቱ ከነሱ ተሰውሮ እየተደናበሩ ይኖራሉ እንጂ ጥሩማ አላህ ያመጣው ሁዳ ነበር። ግን እነሱ ሁዳውን ተዉትና እሽተረው ማለት እስተብደሉ ወስተዓዱ ተለዋጭ አድርገው አነሱ። ሁለቱም በቀኝ በግራ ተቀምጦ ተሰጥቷቸዋል። ይሄ ጠማማ ነው፣ ይሄ ቀና ነው። ወሀደይናሁ ነጅደይን ነው። አይ እኛ እንኳን ይህች ናት የምትሻለን ብለው እሷን አነሱ፣ መረጧት። እክታሩሃ። በዚህ ድርጊታቸው አትራፊ የሆኑ መስሏቸው ነበር። እነሱ ብልጠት አድርገው ነው የወሰዱት። መግዛት ያለባቸውን ሳያውቁ የሚረባውን ትተው የማይረባውን ስለገዙ ገበያ ላይ ይዘው ሲወጡ ሊያተርፍላቸው አልቻለም። ምን አይነት አባባል አለ? ብልጥ ነጋዴ ሲገዛ ነው የሚያተርፈው ሲሸጥ ሳይሆን ይላሉ። መጀመሪያውኑም የሚያዋጣን ነገር ነው የሚገዛው። ጥራት ያለውን ዕቃ ተፈላጊነት ያለውን ይገዛል። ከዛ በኋላ በቀላሉ ደንበኛ ያገኝበታል። ማትረፉ ታውቋል። ከመነሻው ጥሩ ነገር ስለያዘ ማለት ነው። የማይሆን ነገር ይዞ ሲያበቃ ገንዘብ ያዘብኝ ቢል ምንድን ነው የሚሆነው? የገዛ ስራህ ነው ነው የሚባለው። ሌላ ምን ይባላል? እነዚህም ሐቁን አላህ ነቢይ ልኮ ኪታብ አውርዶ አሳይቷቸው ካወቁ በኋላ ጥመትን መረጡ። ወአማ ሰሙዱ ፈሀደይናሁም ፈስተሐቡ ልዓማ ዐለ ልሁዳ እንደሚለው ሰሙድ ህዝቦችም እኛ መንገዱን መራናቸው፣ እነሱ ግን ከትክክለኛው መንገድ ይልቅ እውር ድንብሩን መረጡ። አልዓማ እውርነትም ማለት ነው። እና ሙናፊቆቹም ዓደሉ ዐን ልሁዳ ኢላ ደላል ፈማ ረቢሐት ቲጃረቱሁም ገበያቸው አትራፊ አልሆነችም። ይሄ ከአላህ ጋር የሚደረግን ሙዓመላ ቲጃራ ብሎ ነው የሚገልጸው አላህ። ንግድ ነው። የሆነ ነገር ታቀርባለህ፣ ዋጋ ይከፈልና ይወሰዳል። إن الله اشترى من المؤمنين أنفسهم وأموالهم፣ አላህ ከሙእሚኖች ገዛ። ይሄ ግብይት ነው። ሱብሓነላህ። تجارة لن تبور ይለዋል፣ የማይከስር ንግድ ይለዋል። هل أدلكم على تجارة تنجيكم من عذاب أليم፣ ካሳማሚው ቅጣት የምታድናችሁ የሆነችን ንግድ ላመልክታችሁን? تؤمنون بالله ورسوله። ይሄ ነው ንግዱ። እነሱ ግን ኩፍርን፣ ኒፋቅን፣ አታላይነትን፣ አጭበርባሪነትን ሲልዓ አድርገው ያዙና አትራፊ ሊሆኑ አልቻሉም ይላል። ቀታደቱ ብኑ ዲዓማ ረሒመሁላህ እዚህ ላይ ያሏት ደግሞ ጥሩ አባባል አለች። ቀድ ወላሂ ረአይቱሙሁም አለ። በእርግጥ ሙናፊቆችን እናንተም አይታችኋቸዋል። ኸረጁ ሚን አልሁዳ ኢላ ደላላ፣ ከቀናው መንገድ ወደ ጥመት፣ ወሚን አልጀማዓቲ ኢላ አልፉርቃ፣ ከአንድነት ወደ መበታተን። ተውሒዱ ኢማኑ ሐቁ አንድ ያደርጋል። ወሚን አልአምን ኢላ አልኸውፍ፣ ከሰላም ወደ ስጋት፣ ወሚን ሱነቲ ኢላ አልቢድዓ፣ ከቢድዓ ከሱና ወደ ቢድዓ። ሱና አላህ ያወረደው ነው፣ ቢድዓ ሰዎች የፈጠሩት ነው። ይህን ያዙ ይላሉ። እሽተረው ደላለተ ቢልሁዳ፣ ሁዳው መቼም አላህ ባወረደው ላይ ነው ያለው አይደል? اتبعوا أحسن ما أنزل إليكم من ربكم፣ ከጌታችሁ በኩል የወረደውን እጅግ ያማረ መንገድ ተከተሉ ነው። ከዚህ ውጭ ያማረ የለም። اتبعوا ولا تبتدعوا فقد كفيتم። ስለዚህ እነኚህ ሰዎችም ሂዳያን ትተው ደላላን መርጠዋል። والعياذ بالله።
مثلهم كمثل الذي استوقد نارا فلما الذي استوقد نارا فلما أضاءت ما حوله ذهب الله بنورهم وتركهم في ظلمات لا يبصرون. صم بكم عمي فهم لا يرجعون.
مثلهم كمثل الذي استوقد نارا፣ ሂዳያውን ትተው ጥመትን ከመምረጣቸው አንጻር የእነሱ ምሳሌ እንደ አንድ ሰው ነው አለ። መንገድ እየሄደ ይመሽበታል።
ወደ ተለያየ አቅጣጫ ሲመለከት መንገዱ በደንብ አልታየው ሲል ማገዶ ፈልጎ እሳት አቀጣጠለና አካባቢው በብርሃን ተጥለቀለቀ። አሁንስ ይታየኛል ብሎ ችቦውን ለኩሶ ለመንቀሳቀስ ሲል ድንገት እልም አለበት። ከብርሃን በኋላ የሚመጣ ጨለማ ደግሞ እጥፍ ድርብ ነው የሚሆነው። ዝም ብሎ በዚያው በነበረበት ሁኔታ እንኳ ቢሆን ቢያንስ ጭላንጭል ይታየው ነበር በግምት እንኳ ለመሄድ። አሁን ግን ጭልምልም አለበት። እነዚህም ሰዎች ዲን አልኢስላምን ተሰጡ። አማኞች ላኢላሃ ኢለላህ እንዳሉት ሁሉ እነሱም አሉ። እንግዲህ የብርሃኑ ቀጠና ውስጥ ቢያንስ በቃላቸው ገብተዋል። ግን ልባቸው እያመፀና ክፋታቸው እየጨመረ ሲሄድ ብርሃኑ እንደጠፋበቱ የጨለማ መንገደኛ ሆኑ ማለት ነው። ብርሃን ሲጠፋ አይን ብቻ ነበር ማየት የሚያቅተው። የእነሱ ግን ከዚያም አለፈና ጆሮም ደነቆረ፣ አንደበትም ተኮለተፈ። ተናግረው ከርቀት እንኳን ያለን ሰው ተጣርተው ድረስልኝ አይሉ፣ አፋቸው አይናገር። ወይ ድምፅ ሰምተው እንኳን ወደዛ አቅጣጫ እንደው በመላምት በዳበሳ አይሄዱ፣ ጆሮአቸው አይሰማም። ወይ ደግሞ አይናቸው አይቶ አይሄዱ፣ አይናቸውም ታወረ። የእነሱ ሁኔታ እንዲህ ነው ይላል። አለዚ እስተውቀደ ናራን አንድ ግለሰብ ነው እዚህ ቦታ የተጠቀሰው። ግን በኋላ ዘሀበ አላሁ ቢኑሪህም ብሎ በጀምዕ ነው የሚያመጣው። ምንድነው? አንዱ ግለሰብ ከውር ድንብሩ ጀማዓዎች መካከል አንዱ ነው እንደ ምሳሌ የተጠቀሰው እንደማለት ነው። ነሙዘጅ ምን ጀማዓት አልሙናፊቂን ወይ ደግሞ استوقد ያለው الذي بمعنى الذين ይመጣል በሎጋ ደረጃ ቃሉ ለሙፍረድ ይሆን እንጂ ለጀምዕ ሆኖ ይመጣል። ومن ذلك قول الشاعر وإن الذي حانت بفلج دماؤهم هم القوم كل القوم يا أم خالد. በቁርአንም ላይ وخضتم كالذي خاضوا ይላል። كالذين خاضوا ማለት ነው ማዕና። ስለዚህ ምንድነው كمثل الذي استوقد ያለው كمثل الذين استوقدوا መብራት እንዳበሩ ሰዎች ምሳሌ ነው ማለት ነው። መቼ ነው ብርሃን ውስጥ የገቡት እነኚህ ሰዎችና ከመጀመሪያው ምላሳቸው ነው እንጂ ላኢላሃ ኢለላህ ያለው ከልባቸው መቼ አመኑና ነው ቢባል ሁለት መልስ አለው። አንደኛው መልስ ከሙናፊቆች መካከል መጀመሪያ አምነው በኋላ ሌሎች ሙናፊቆች ሹብሃ አስገብተውባቸው የከፈሩ አሉ። እነዚህን በሌላ አንቀጽ ሲገልጻቸው ذلك بأنهم آمنوا ثم كفروا فطبع على قلوبهم ይላል። መጀመሪያ ያመኑና በኋላ የከፈሩ ከዚያም ልባቸው የታሸገ ይላቸው። ስለዚህ ብርሃን አበራላቸውና ከዛ ጠፋባቸው የሚለው መጀመሪያ አምነው ነበር፣ በኋላ ወደ ኩፍር ገቡ ማለት ነው። ወይ ደግሞ ብርሃኑ ዱንያዊ ነው፣ ዓለማዊ ነው። ምክንያቱም ሙናፊቆች ሙስሊም ነን ብለው የገቡት ኩፋሮች ሲሸነፉ ስላዩ ነው። የና አቡ ጀህልን አወዳደቅ ያየው አብዱላህ ብን ኡበይ አይ እንደነሱማ የጥቃት ኢላማ መሆን አይገባኝም መግባት አለብኝ ብሎ ነው የገባው። ስለዚህ አብርቶለታል ማለት ህይወቱን አትርፏል። ከሙእሚኖች ጋር መኖር ችሏል። ከሀገሩ ሳይወጣ በጠላትነት ሳይፈረጅ ቢያንስ ለዛሂሩ ማለት ነው። ለዚህማ ብሎ ነቢያችን ሰለላሁ ዐለይሂ ወሰለም ይሄ ሙናፊቅ መቼም ታውቋል፣ ለምንድን ነው የቅጣት እርምጃ የማይወሰድበት ሲሏቸው دعوه فإن محمدا فإنه لا يتحدث الناس أن محمدا يقتل أصحابه፣ መሐመድ ባልደረቦቹን ይገላል እየተባለ ስማችን እንዲጠፋ አንፈልግም፣ እንታገሳለን። ጠላት ደግሞ በሌላ መልኩ ይጠቀመዋል፣ ሌላ የውጭ አለ። ለዛ ብለው ሰበሩ። ስለዚህ እነኚህ ሰዎች ያበራላቸው የዱንያው ነው። ይበላሉ፣ ይጠጣሉ፣ ያገባሉ፣ ይድራሉ፣ አብረው ይነግዳሉ። ሲወጡ ሲገቡ ስጋት የለም። ሙእሚኖች ጋር ተቀላቅለው ይቀመጣሉ። ይቺ ብርሃን ናት። ይቺ ግን ዱንያ ላይ እስካሉ ድረስ ነውና ወደ አኺራ ሲሄዱ ደግሞ ሁሉም ነገር ጭልምልም ይልባቸዋልና ያንን ነው ማለት ነው ይላል። ይሄንን የመጀመሪያውን ተፍሲር የወደዱ ይመስላል ኢብኑ ከሲር ረሂመሁላህ። ቃል ወሰዋቡ أن هذا إخبار عنهم في حال نفاقهم وكفرهم، وهذا لا ينفي أنه كان حصل لهم إيمان قبل ذلك ثم سلبوه። መጀመሪያ ላይ ትንሽ የኢማን ጭላንጭል ብልጭ ብሎላቸው ነበር። በኋላ ያንን ተነጥቀው ነው آمنوا ثم كفروا በማለትም የገለጻቸው እነሱን ነው ማለት ነው። ቀጣዮቹ ደግሞ ሌሎች ናቸው፣ ሌላ ባህሪ ያላቸው ማለት ነው። فلما أضاءت ما حوله ذهب الله بنورهم وتركهم في ظلمات። አንድ ዙልማ አይደለም ብዙ ጨለማ ነው የሚለው። ውስጣቸው ያለው የማወላወል የሸክ የኒፋቅ ጨለማ ሁሌም አንድ አቋም ስለሌላቸው አፊያ አይሰጣቸውም። ካፊሩ በኩፍሩ ላይ አቋም አለው፣ ሐቅ ነው ብሎ ነው የሚታገለው። እነዚህ ግን ውስጣቸው ሙግት አለ። فهم في ريبهم يترددون ይላል። በጥርጣሬያቸው ውስጥ ይዋልላሉ። እዚህም ቦታ ላይ ምን ብሏል? في طغيانهم يعمهون ይላል። يعمهون ማለት ይዋልላሉ እኮ ማለት የጸና አቋም የላቸውም። ሐቅ አይደለም ብለው 100% እንደ ካፊሮቹ አቋም ቢይዙም ቢያንስ ዱንያቸው ላይ ያው እረፍት ይኖራቸዋል በያዙት ነገር ማለት ነው፣ አንጻራዊም ቢሆን ወይ ደግሞ እንደ ሙእሚኖች ወደ ሐቁ ቢገቡም ያ ነው። ግን አንዳንድ ጊዜ ይሄ ነገር እውነት ይሆን? አዎ እውነት ነው እኮ እንዲህ ተብሎ የለ እንዴ? ይሄ ምኑ ጠፋ? ዞረው ደግሞ አይ ይሄሳ እንደተጋጨባቸውና ራሳቸው ጋር እንደተዋጉ የሚኖሩ አወላዋዮች ናቸው ማለት ነው። ሱሙን ደንቆሮዎች ናቸው አለ። ድምፁን ይሰማሉ እንጂ ሕክማውን አያስተውሉትም፣ ማዕናውን አያስተነትኑትም። ወይ ደግሞ ከዛ በኋላ ላለማስማት ጆሮአቸውን ዘግተዋል። መጀመሪያ ከሰሙ በኋላ ቡክሙን ሐቅ አይወጣቸውም። የፈለገ ለማስመሰል ይሞክሩ እንጂ ከልባቸው ሐቅን አይናገሩም። አንደበታቸው የታሰረ ነው። ዑምዩን አይናቸው የታወረ ነው፣ ወይ ደግሞ ልባቸው የታወረ ነው። ገሃዳዊ አይኑ ያያል። መቼም ቁርአኑ እንዳለው فإنها لا تعمى الأبصار ولكن تعمى القلوب التي في الصدور። አይኖች አይደሉም የሚታወሩት፣ የደረቶች ውስጥ ያሉት ልቦናዎች እነሱ ናቸው ማለት ነው።
أو كصيب من السماء فيه ظلمات ورعد وبرق يجعلون أصابعهم في آذانهم يجعلون أصابعهم في آذانهم من الصواعق حذر الموت والله محيط بالكافرين. يكاد البرق يخطف أبصارهم كلما أضاء لهم مشوا فيه وإذا أظلم عليهم قاموا ولو شاء الله لذهب بسمعهم وأبصارهم إن الله على كل شيء قدير.
أو كصيب ወይ ደግሞ مثلهم كمثل صيب እንደ ዝናብ ነው። من السماء ከሰማይ እንደወረደ ዝናብ፣ فيه ظلمات ጨለማዎች በውስጡ አሉ። ورعد ነጎድጓድ አለ፣ وبرق በለጭታ አለ። يجعلون أصابعهم في آذانهم ጣቶቻቸውን ጆሮዎቻቸው ውስጥ ያደርጋሉ። من الصواعق ከነጎድጓዱ ድምፅ የተነሳ ፈርተው፣ حذر الموت ሞትን ለመጠንቀቅ፣ والله محيط بالكافرين አላህ ከሃዲያንን ያካበበ የሆነ ጌታ ነው። يكاد البرق يخطف أبصارهم በለጭታው አይኖቻቸውን ሊነጥቅ ይቃረባል። كلما أضاء لهم ባበራላቸው ቁጥር مشوا فيه ይጓዙበታል። وإذا أظلم عليهم የጨለመባቸው ጊዜ ደግሞ قاموا ቀጥ ብለው ይቆማሉ። ولو شاء الله አላህ ቢሻ ኖሮ لذهب بسمعهم መስሚያቸውንም ባስወገደው ነበር። ይህንኑ የገሃዱ وأبصارهم አይኖቻቸውንም እንዲሁ።
ኢነላሃ ዐላ ኩል ሸይእን ቀዲር፣ አላህ በሁሉ ነገር ላይ ቻይ የሆነ ጌታ ነው ይላል። ይሄ ደግሞ ሌላ ምሳሌ ነው። የቅድሙ የራሳቸውን ስራ ነበር የሚገልጸው። ይሄ ደግሞ ከወሕዩ አወራረድ ጋር ያላቸውን ግንኙነትና ሁኔታ ነው የሚገልጸው። የእነሱ ሁኔታ في استقبالهم لما نزل عن الله ከአላህ በኩል የወረደውን ሲቀበሉ كصيب من السماء ከሰማይ እንደሚወርድ ዝናብ ነው የሚሆንባቸው። ከሰማይ የሚወርድ ዝናብ አድማሱን ድንቅርቅር ያደርገዋል፣ በጨለማ በጩኸትና በተከታታይ በለጭታ ሽብር ሽብር ያሰኛል። ወሕዩም እንደዚሁ እነሱን ያርበደብዳቸዋል ማለት ነው። هذا مثل آخر ضربه الله لضرب آخر من المنافقين። ሌላ ቡድን ነው ይሄ ደግሞ ከሙናፊቆች ምሳሌ የተደረገለት አለ። وهم قوم يظهر لهم الحق تارة፣ አንዳንድ ጊዜ እውነቱ ይታያቸዋል፣ ይገለጽላቸዋል። ይሄ እኮ ሙእሚኖቹ እያስተማሩ ያሉት ነገር ሐቅ ነው፣ አንድ ኻሊቅን ተገዙ ነው ያሉት፣ ምኑ ጠፋ ይሉና እንደ መቀበል ያጋድላሉ። ወዲያውኑ ደግሞ ውለው ሳያድሩ ሸክ ያድርባቸዋል። فقلوبهم في حال شكهم وكفرهم በጥርጣሬያቸውና በክህደታቸው ሁኔታ ላይ ባሉበት ሁኔታ ቀልባቸው ከሰይቢን እንደ ዝናብ ነው አለ። ሰይብ ዝናብ ነው። ዝናብ ደግሞ አስደንጋጭ ነገሮችን በውስጡ አለ። እርግጥ ራሕመት ነው ያዘለው። ጨለማው ያስደነግጣል። በተለይ ሌሊት ሲሆን የሌሊቱ ጨለማ ሳያንስ የዳመናው ጨለማ ደግሞ ይጨመራል። ራዕድ ደግሞ አለ፣ ያስደነግጣል። يزعج القلوب من الخوف። ሙናፊቆች ባህሪያቸው መፍራት ነው። አንዱ ባህሪያቸው በጣም ፈሪዎች ናቸው። ማንኛውም ድምፅ በእነሱ ላይ የተጮኸ ይመስላቸዋል ይላል። يحسبون كل صيحة عليهم። ስለዚህ ወሕዩ ሲወርድ ለእነሱ ልክ እንደ ነጎድጓድ ነው፣ ኳኳኳ ብሎ የሚያስደነግጥ ነገር ይሆንባቸዋል። ويحلفون بالله إنهم لمنكم وما هم منكم ولكنهم قوم يفرقون ይላል። ፈረቅ ማለት شدة الخوف፣ በጣም የጠና ፍርሃት ነው። ከዛ የተነሳ لو يجدون ملجأ أو مغارات أو مدخلا لولوا إليه፣ መጠጊያ ቢያገኙ ዋሻ ቢያገኙ ወይም መግቢያ ቢያገኙ ወደዛ ይዞሩ ነበር። وهم يجمحون፣ እንደውም ቀስ ብለው እየሄዱም ሳይሆን እየፈረጠጡ በሩጫ ይሄንን ወሕይ ላለመስማት መሸሻ ቢገኝ ደስ ይላቸዋል። በርቁሳ ምንድን ነው በለጭታ የተባለው? በመሃል በመሃል የሐቅ ጭላንጭል ብልጭ ስትልላቸው ያ ነው። ቆም ብለው ያስቡና ይሄ ነገር ይላል። والبرق ما يلمع في قلوب هؤلاء الضرب من نور الإيمان። ለዚህ ብሎ ነጎድጓዱ ጆሮአቸው እንዳይገባ ጣታቸውን ይደነቃል፣ ዋሕዩን ላለመስማት ማለት። አልፎ አልፎ በሚሰሙት ነገር ደግሞ አንዳንድ ጊዜ ይታያቸዋል። ስቃይ ውስጥ ነው ያሉት እነኚህ ሰዎች። يجعلون أصابعهم في آذانهم። ነገር ግን ሞትን ለመጠንቀቅ ጆሮአቸው ላይ ጣታቸውን ይደንቅሩ እንጂ ሞት ለማን ቀረ? والله محيط بالكافرين፣ አላህ ከሃዲያንን የከበበ ጌታ ነው ይላል። በችሎታው፣ በጥበቡ፣ በቁድራው፣ በመሺአው ከሱ ቁጥጥር ውጭ የሆነ ማንም አካል የለምና ማለት ነው። የካዱ ልበርቁ የኽጠፉ አብሳረሁም፣ በለጭታውም አይናቸውን ሊያጠፋ ይቃረባል። لشدته وقوته፣ ብርታቱ ጥንካሬው ሲታይ ሙሕከሙል ቁርአን ሲመጣ ማለት ነው። በርቁ ለምንድን ነው የሚያጋልጣቸው? ብርሃኑ ሲበራ በእነሱ ልቦና ላይ የሚታየው ጭላንጭል ብቻ ሳይሆን የደበቁትን ገበናም ጭምር ያጋልጣል። አሁን ብርሃን ከተበራ ቦታው ላይ ያለ ነገር መታየቱ አይቀርም። ይሄ ቁርአን የእኛን ተንኮል ሊያጋልጥ ነው የመጣው በሚል ጭንቀት ውስጥ ይገባል። የካዱ ሙሕከሙ ልቁርአን የዱሉ ዐላ ዐውራቲሂም ማለት ደግሞ አድርጎታል። ዝርዝር ባህሪያቸውን እቅዳቸውን፣ ተንኮላቸውን መስጂድ እንኳን እስልምና ለማዋጋት ብለው እንዴት እንደሰሩ። والذين اتخذوا مسجدا ضرارا። መስጂድ እንግዲህ የሚሰራው ለቁም ነገር ነው። እነሱ ግን መስጂድ ነው ብለን እንስራና መሐመድን እናመርቅልን እንለዋለን። እሱ መጥቶ ከሰገደ በኋላ እውቅና ያገኛል። ከዛ በኋላ እዚህ እየተሰባሰብን የምናረገውን እናረጋለን ብለው ይህን ሁሉ ሰርተዋል። والذين اتخذوا مسجدا ضرارا وكفرا وتفريقا بين المؤمنين وإرصادا لمن حارب الله ورسوله وليحلفن إن أردنا إلا الحسنى። ደግሞ እየማሉ ወላሂ ለኸይር መስጂድ የሰራ ሰው ጀነት ቤት ይሰራታል ተብሎ የለም፣ እኛ ለዛ ነው የሰራ ነው ይላል። يكاد البرق يخطف أبصارهم كلما أضاء لهم مشوا فيه። ይሄ በርቁ ብልጭታው ሁለት አይነት ባህሪ አለው። አንዳንዴ ከነሱ ጥቅም ጋር የሚሄድ ነገር ይመጣል። ተዛዘኑ፣ ተከባበሩ፣ ተዋደዱ፣ አፉ ተባባሉ የሚል ሲመጣ እኔ ወንድም ሙእሚን ወንድምህ አይደለሁም እንዴ? ምን አለ አፉ ብትለኝ፣ ምን አለ ብንከባበር፣ ምን አለ ለምን ነው የምትጠረጥሩን? ይቺ ለእነሱ ትንሽ ረመድ የሚሉባት ናት። ኩለማ አዳአ ለሁም መሸው ፊህ የሚለው ይሄ ነው። ወይ ደግሞ መሳሊሕ ዱንያን የሚያረጋግጥላቸው ገኒማ ሲገኝ ለሁሉም የሚካፈል ሲባል ለእኛም ይደርሰናል ይላሉ። ዘሩና ነተቢዕኩም እያሉ ከተፍ ይላሉ። እንግዲህ መሳሊሕ ያለበት ነገር ነው። ኩለማ አዳአ ለሁም መሸው ፊህ የሚለው ግን ያንን ብቻ ተናግሮ አይቆምም። እንግዲህ ቁርአን ጂሃድ ተዋጉ የሚልም አለ፣ ሰደቃ ሰድቁ የሚልም አለ፣ ሁለንተናችሁን ለአላህ ስጡ የሚል አለ። ቁል ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን አለ። ያን ጊዜ ደግሞ ኧረ ይህን ሁሉማ እዚህ ድረስ አንሄድም፣ ጥቅም ጥቅሟን ነው እንጂ የምንፈልገው ሁሉንማ አይደለም ይሉና ያወላውላሉ። ቀጥ ብለው መሄድ ይቸገራሉ ማለት ነው። ወኢዛ አዝለመ ዐለይሂም ቃሙ أي إذا ظهر لهم من الإيمان شيء استأنسوا به وتارة تعرض لهم الشكوك فتظلم قلوبهم። ወይ ደግሞ የኢማን ብርሃን ብልጭ ስሊላቸው ትንሽ ይራመዳሉ፣ ኸይር መስራትም ሞከር ሞከር ያደርጋሉ። በመሃል ደግሞ ያሸክ ይመጣና ሲያናውጣቸው ደግሞ ድንግርግራቸው ወጥቶ ይቆማሉ አለ። ብቻ በአጠቃላይ ሙናፊቅን ለመሳል የተፈለገው በእነዚህ አንቀጾችና በብዙ የቁርአን አንቀጽ ማለት ነው አቋም የሌለው፣ ከሆነ አካል ጋር ያልቆመ፣ ሁል ጊዜም ተሽለክልኮ ለመሄድ የሚሞክር፣ በቀን ሁለት ሶስት አራት መልክ ያለው፣ እንደ እስስት ካየው አካል ጋር ተመሳስሎ የሚኖር፣ የራሱ ማንነት ግን የማይገለጽ አስቸጋሪ ፍጡር ነው ሙናፊቅ ማለት። ሱብሓነላህ። ወይም ኩለማ አዳአ ለሁም መሸው ፊህ ማለት እንግዲህ እነሱ ወደ እስልምና የገቡት የዱንያን ጥቅም ለማስከበር ነው አይደለም። ሙስሊሞች ነስሩ ሲያገኙ አገር ሲከፍቱ ይሄ ነገር ጥሩ ነው መሰል፣ እያደገ ነው፣ እየለመለመ ነው፣ መግባታችን ብልጠት ነው፣ ከሚያድግ ጋር ብናድግ አይሻለንም ይላሉ። የሆነ ቦታ ላይ ተሰበሩ፣ ችግር ገጠማቸው ሲባል ድሮም ከነዚህ ጋር መቆም መች በጀን ነበር፣ ጨርሱን ነበር ሊያስጨርሱን፣ ግን ከነዛም ጋር ጥሩ ግንኙነት አለን እኛ ይላል። ወሚን ናሲ መን የዕቡዱ ላህ ዐላ ሐርፍ አላቸው። በቋፍ ሆኖ አላህን የሚገዛል። ፈኢን አሳበትሁ ኸይሩን እጥመአነ ቢህ። እንግዲህ እንደሱ አስተሳሰብ ጥሩ ነገር ከገጠመው እዛ ላይ ይጸናል። ይሄ ዲናችን ማሻ አላህ ነስራ መጣ፣ ተምኪና መጣ፣ ደስ ደስ ይለዋል። ወኢን አሳበትሁ ፊትነ፣ ትንሽ መከራ ስታጋጥመው እንቀለበ ዐላ ወጅህ። አላህም ደግሞ መከራዎችን የሚያመጣው እኮ ለመለየት ነው። አስመሳውና እውነተኛው በምን ይታወቅ? ወለነብልወነኩም ሐታ ነዕለመ አልሙጃሂዲነ ሚንኩም ወሳቢሪን ወነብልወ አኽባረኩም። በእውነት የሚታገሉትና ትዕግስተኞችን በጉልህ ለይተን እስከምናውቃቸው በገቢር እስከሚታዩ ማለት። ፈለየዕለመነ ላሁ አለዚነ አመኑ ወለየዕለመነ አልሙናፊቂን። እነዛን ያመኑትን ሰዎች አላህ ያውቃል፣ ሙናፊቆችን ዒልመ ዙሁር አጋልጦ ማለት ነው። ስለዚህ ኢዛ ኩለማ አዳአ ለሁም መሸው ፊህ ማለት የለም ቁሳዊ ጥቅም ሲገኝ ይጓዙበታል፣ ያ ሳይኖር ሲቀር ደግሞ ወደ ኋላ ይመለሳሉ ማለት ነው።
ወይም كلما أضاء لهم الحق تكلموا به። አንዳንድ ጊዜ ከሙናፊቅ አንደበት ሐቅ የሚወጣው ያኔ ሐቁ ተገልጾለት ነው። በኋላ ደግሞ ይመለሳል። ولو شاء الله لذهب بسمعهم وأبصارهم። የሰራ አይደለም። እንግዲህ በሲራቸው ላይ ይሄ ችግር አለ፣ ውስጣቸው ላይ የውጩ አይን እያየ ነው፣ የውጩ ጆሮም እየሰማ ነው። አላህ ቢፈልግ ኖሮ ይህንን የውጩን አይንና ጆሮም እልም ሊያደርገው ይችል ነበረ ማለት ነው። ግን አውቆ ትቶላቸዋል። إن الله على كل شيء قدير፣ አላህ በሁሉ ነገር ላይ ቻይ የሆነ ጌታ ነው ይላል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.
كتاب الله، كتاب الله، كتاب الله، كتاب الله، كتاب الله، كتاب الله، كتاب الله للأرواح روح، به تحيا النفوس وتستريح. كتاب